ማለት መተሻት ነው?
ማንን ነው የመታወት?
ቅድስት መተሻት ነው ወይ?
ምን ነው እንዲህ አንሰረሰረ?
ይኸው የጠየኩሽን ብቻ መልሽ።
እንኳን ያልመታዋትን ብመታት እስከ እኔ ይልቅ ለእሷ ነው እንዴ የምትከራከረው?
ቅድስት መተሻት ነው ወይ?
እሷ መታኝ አይደለም። ቅድም እንጀራ ስጋግር የምጣዱ እንፋሎት ነው ፊቴን የገረፈኝ።
በሰላም ነው? በጣም ተንተከተክ።
እኔ ነው እንደዚህ ተናገርሽ ማለት?
ብሩክ ተረጋጋ። በጣም እየተቆጣኸኝ ነው።
እንዴ ለምንድን ነው የማልቆጣው? እኔን አታውቂኝም እና ነው እንዴ? ደግሞ ስለ እንዴት ነው እንደዚህ የምትናገሪኝ?
አውቃለሁ። እንዲህ ስትሆን ያየው ግን ዛሬ ነው።
አውቃለሁ። ከአንቺ ጋር እናወራለን። ቅድስት ምን አድርገሻት ነው የመታችሽ? ንገሪኝ።
አይ ጋሼ፣ እሷ መታኝ አይደለም፣ እንጀራ ስጋግር ምጣዱ እንፋሎቱ ገርፎኝ ነው።
አንቺም የእሷ ተባባሪዎች ደግሞ ቆይ ምንድን ነው እነግራለሁ ያልሽኝ? እስኪ ንገሪኝ።
አይ ምንም፣ በቃ ትቼዋለሁ ጋሼ፣ ይቅር ይቅር።
የኔ ቆንጆ።
አባዬ።
ወይ እናቴ።
አባዬ የኔ ውድ።
የኔ ቆንጆ ልጅ።
ደህና ነህ አባዬ?
አለሁልሽ እናቴ።
አባዬ።
ወይ እናቴ።
ይቅርታ ታደርግላት።
ምሳሌ አንቺ ወደ ጓዳ ግቢና ከቅድስት ጋር ተጫወች እሺ?
ይቅርታ አድርግላት።
ምን ፈለግሽ?
አባዬ እኮ ይቅርታ አድርጎልሻል። አንቺ ይቅርታ ታደርጊለት።
እምብዬው ይቅርታ አላደርግልህም ብላለች በይው።
አባዬ ይቅርታ አድርጋላለች።
ጥፋትሽ ገብቶሽ ይቅርታ ከጠየቅሽኝ እኔም ይቅርታ አድርጌልሻለሁ።
አንተ ራስህ ይቅርታ ጠይቀ ይቅርታ ከጠየቅሽ ምናምን ነገር ትላለህ።
እንዴ ምሳሌ ዋሽተሽኝ ነው? ዋሽተሽኝ ነው ወይ? ንገሪኝ፣ ዋሽተሽኝ ነው?
አንተ አይደለ እንዴ ዋሽተህ አስታርቀኝ ያልከኝ?
እንዴ እና ታዲያ ብልስ ቢሆንስ ታዲያ?
እሺ አሁን ታረቁ አባዬ።
አታያትም እንዴ ታዲያ? እሷ እኮ እስካሁን እንዳኮረፈች እኮ ነው።
እማዬ።
ይቅርታ አድርጌለታለሁ።
አባዬ ተነስና ታረቃት።
ታረቅን እኮ በቃ ይኸው አይበቃም ምሳሌ? እንዳታኩርፊያ ታዲያ። ታርቀናል እኮ ምሳሌ፣ ምንድን ነው አይበቃም እንዴ?
ተነስ።
ምሳሌ ደግሞ እጭ እንደው አይበቃም ነው።
እህቴ ምን ላይ ደረሽ?
ሁሉንም ብልቃጦች በሰርጀሪ መድኃኒታቸውን አፍስሼ ውሃ ሞልቼዋለሁ።
ስለዚህ ምሳሌ በቅርብ ቀን ልትሞት ትችላለች ማለት ነው?
አአ ልትሞት ትችላለች አይደለም፣ መሞት አለባት። ምክንያቱም ንብረቴንና ብሩኬን ከኔና ከልጆቹ ውጭ ማንም እንዲሆን አልፈቅድም።
ጎበዝ እህቴ፣ እንዲህ ስትሆኝ ነው ለእኛ የምትተርፊው።
ምንም እንዳትጠራጠሪ።
የሰራተኛ ጉዳይስ?
የእሷን ነገር ተያት። ውጭ ብላትም ምንም ልትወጣልኝ አልቻለችም። እንደ አህያ እየተረገጡ መኖርን ወደዋለች።
በደንብ ትከታተያታለሽ?
አልገባኝም።
አይተሻት ታውቂያለሽ?
ምን ነው በብሩኬ እየጠረጠርሻት ነው እንዴ?
ያልጠረጠረ ተመነጠረ።
አያይ ብሩኬን እተማመንበታለሁ። በፍጹም አያደርገውም።
እሱስ ልክ ነሽ። እኔም ላይሽ ላይ ይደርባል ብዬ አላስብም።
ታዲያ ምንድን ነው ያሰብሽው?
አንቺን አስወጥቶ እሷን።
አያይ የማይሆን ነገር አታውሪ። ይሄ በፍጹም ሊሆን አይችልም። ይልቅ ለሀዘኑ መዘጋጀት አለብኝ። እንዴት እንደማስመስል ያው ልጄን ያክል ነገር አይደል ማጣው።
እኔም እኮ የት ልጅ ሲሞት እንዴት እንደሚለቀስ አላቅም እኮ።
ሰላም ሰላም ቤተሰብ፣ እንዴት አመሻችሁ? ደህና አመሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ ሙሉ ተስፋ ላይ ቻናል አዲስ ናችሁ። ቻናል subscribe፣ like፣ comment በማድረግ ቤተሰብ እንሁን ማለት ነው። በቅንነት እንግዲህ የነ ምሳሌ ቁጥር 3 ዛሬ ይዤላችሁ መጥቻለሁ። ቅድመ ላይ እንደተመለከታችኋት ቅድስት ቤት እያጸዳች ነበረ። ምሳሌ ደግሞ ሶፋ ላይ ቁጭ ብላ እያጠናች እያለችው ራሷን ሳተችና ከዛን ቅድስት እየሮጠች ወደ ማህሌት ሄደች። ከዛም በኋላ ለብሩክ ስልክ ደወለችና ብሩክ ከስራ ቦታ እየሮጠ መጣ። ከዛም በኋላ ወደ ሐኪም ቤት ወሰዳት ማለት ነው። ከሐኪም ቤት ደግሞ ስትመጣ ብሩክ አሁን እንዴት ናት ስላት ለቅድስት አሁን እንኳን እንቅልፍ ነው በማለት ትመልሳለች ማለት ነው። ከዛም በኋላ ለቅድስት ብሩክ ሕክምናው እንደተገኘ ለቅድስት ስነግራት ቅድስት ደግሞ በጣም ደስ አላትና ቤቱን በእልልታ አቀወጠችው ማለት ነው። ከዛም በኋላ አረ እንዳትነሳ ምናምን አለችው። ከዛም በኋላ እንደውም ደስ ብሎኝ እኮ ነው ብሩ ጋሽዬ በማለት ትመልሰዋለች ማለት ነው። ከዛም በኋላ እዛ ሆነሽ ነው እንዴ ታዳ ከዛ ሆነሽ ነው እንዴ ታዳ ነይ እቀፊኝ ምናምን ስላት አይ ዛሬ kitchen ስለዋልኩኝ ወጥ ወጥ እንዳልሸትብክና ልብስህን እንዳላቆሽሽብክ ስትለው አይ የአፍ ቆሻሻ እንጂ የልብስ ቆሻሻ የለውም ችግር የለም ነይ እቀፊኝ ስላት ብሩክ እየተቃቀፉ እያሉ ብሩክና ቅድስት ከዛም በኋላ ማህሌት መጣችና ምን የሚያስተቃቅፍ ነገር አለ ባካችሁ ምናምን ስትለው ከዛም በኋላ ለቅድስት እኮ ሕክምናው እንደተገኘ ስነግራት እንደዚህ የሆነች ቤቱን ያቀወጠችው ብሎ ነገራት ማለት ነው። ከዛም በኋላ አንቺ ግን በጣም ትገርማለሽ ማህሌት ምሳሌ እንዴት ናት ብለሽ እንኳን አልጠየቅሽም፣ በዛ ላይ ደግሞ ወደ ውስጥ ገብተሽ አላየሻትም በማለት ነግራታል ማለት ነው። ውይ እኔ ነገር እኮ እረሳለሁ እኔ ሞት እርሳኝ ምናምን አለችው። ምነው አሟት ነበረ እንዴ አለችው። አዎ አሟት ነበረ ሐኪም ቤት ወስጃት ነው አሁን የመጣሁት ብሎ መለሰላት። እና ታዲያ ምኑ ነው ታዲያ እናት እናት የምትለኝ? ከዚህ በላይ ምን አደርጋለሁ? ለምንድን ነው ያልነገርከኝ? እኔ እንጀራ እናት ስለሆንኩኝ ነው በማለት እሷም ትነግረዋለች ትመልሳለች ማለት ነው።